ግብር ለማስቀነስ ተብሎ ያው የእጅ መንሻም ወይም ጉቦ ሌላም ነገር የሚካሄድበት ሁኔታ አለ። ከእናንተ መስሪያ ቤት የታሰሩ በርካታ ሰዎች እንዳሉ ይታወቃል። ይሄን ለመቆጣጠር እስኪ ያደረጋችሁት ያላችሁ እንቅስቃሴ እንዴት ነው?
ከግራ ከቀኝ የሚላጋ እዚህ እዚህ ያየው ነገር የሚያምረው ከሆነ፣ ባየው ነገር ጣቱን የሚሰድ ከሆነ ጣቱ ይቆረጥለታል።
ሌላው እነዚህ በየቦታው ያሉ የግለሰቦች ንግድ ቤቶችም ይሁኑ የመኖሪያ ቤቶች ለግለሰብ የሚከራዩት ማለት ነው። እነዚህም በተመለከተ ትክክለኛ ነገር ያለ አይመስለኝም። ብዙ
በየጥጋጥጉ አጥሩን ሸንቁሮ ለንግድም ይሁን ለመኖሪያም የሚያከራይ በርካታ ነው እዚህ ከተማ ውስጥ።
ከሰልፍ የራቀ የግብር አሰባሰብ፣ ከመሰለፍ የራቀ፣ ከዚህ አይነት አሰራር መቼ ነው እናንተ ራሳችሁ የምታስተካክሉት? ሰው ባለበት ግብሩ መክፈል የሚጀምርበት ዘመናዊ አሰራር መቼ ነው?
በተለይ ደግሞ customer ኡ high ነው። በጣም የ customer እንትኑ ከፍተኛ ነው። ብዙ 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 ሰው ይመጣል። ብዙ ሰው ጋር deal ታደርጋለህ። ይሄ እውቀት ይፈልጋል፣ ልምድ ይፈልጋል። ስለዚህ ጫና አለው፣ ጫና የለውም ብለን አንናገር አለ።
ሕገወጥነትን በጋራ እየተከላከልን ለግብር ዘብ እንቁም በሚል መሪ ቃል በቢሾፍቱ ቶሚ ኢንተርናሽናል ሆቴል ከወራት በፊት በአዲሶቹ የፌዴራል የገቢ ግብርና የታክስ አስተዳደር አዋጆች ላይ ለሚዲያ ባለሙያዎችና ለጋዜጠኞች የግንዛቤ ማስጨበጫ የውይይት መድረክ ተዘጋጅቶ ነበር። የግንዛቤ ማስጨበጫ የውይይት መድረኩ አጠቃላይ ይዘትም መሰረታዊ የታክስ መርሆችና የታክስ ማሻሻያው አስፈላጊነት፣ ማሻሻያ የተደረገባቸው የፌዴራል የገቢ ግብር አዋጅና የታክስ አስተዳደር አዋጅ ምንነት ላይ ያተኮረ መሆኑን ልብ ይሏል። በውይይት መድረኩ ሁለት ጥናታዊ ጽሑፎች ከቀረቡ በኋላ ጋዜጠኞችና የሚዲያ ባለሙያዎች ከተጨባጩ እውነታ ጋር ሊቃኙ ይገባል ያሏቸውን መጠይቆች አቅርበዋል። ከመጠይቆቻቸው መሃልም የደሞዝ ገቢ ግብሩን ኢፍትሐዊነት፣ የሃይማኖት ተቋማት ስለሚያከራዩቸው የንግድ ቤቶች ግብር አከፋፈል ግልጽ መረጃ አለመኖር፣ የግለሰብ ቤት አከራዮች የግብር አከፋፈል ሕገወጥነት፣ ከመሠረታዊው የታክስ አጣጣልና የታክስ ሕግ መርሆች ያፈነገጡ፣ ተመጣጣኝነት የጎደላቸው፣ ፍትሐዊነት የሌላቸው፣ ወጥነትና ግልጽነት ያልሰፈነባቸው አሰራሮችን አካቶ አያሌ ጥያቄዎች ተነስተዋል። ከጋዜጠኞችና ከሚዲያ አካላት ለተነሱ መጠይቆችም ከመድረኩ ምላሽ ተሰጥቶባቸዋል። ድሬቲዩብ ሚዲያም ለመጠይቆቹ ከመድረኩ የተሰጡትን ምላሾች ትከታተሉ ዘንድ በአክብሮት ይጋብዛል።
ሰዎች ወደ መርካቶ ውስጥ ያሉ tax payer ናቸው? ከዚህ በተጨማሪ ደግሞ በየአመቱ ውስጥ እናንተ ምን ያክል ሰዎችን ወደ tax system ኡ እያስገባችሁ ነው፣ ወደ tax payer እያደረጋችኋቸው ነው የሚለውን ነገር፣ ምክንያቱም ይህ የምጠይቅበት ምክንያት ምንድን ነው? በየጊዜው እጅ ላይ ያሉ tax payer ኦች ላይ ጠበቅ አድርገው የመያዝ ነገር ያለ ይመስለኛል። ለምሳሌ አሁን በአዲሱ የታክስ ማሻሻያም አሁን ያሉት ሰዎች፣ ለምሳሌ የመንግስት ሰራተኞች ወይ ደግሞ ደሞዝተኞች ግብር አይከፍሉባቸው የነበሩ ነገሮች ላይ፣ ገቢዎች ላይ ግብር ወይ ታክስ እንዲከፍሉ የማድረግ ስራዎች ናቸው የተሰሩት እና tax payer ያልሆኑ ሰዎች ወደ tax payer ነት እንዲመጡ እየተሰሩ ያሉት ምን አይነት ሰዎች እስከዛሬ ወደ tax payer ነት መጥተዋል፣ ምን ያክል ሰዎች የሚለው ነገር ቢነገር።
ወደ ግብር ስርዓቱ ያልገቡትን ለማስገባት ምን ያህል ጥረት እያደረጋችሁ ነው? እንዳውም ወደ ስርዓቱ የገቡት ላይ ነው ጫናችሁ የምታደርጉት የሚለው ነገር፣ በተለይ ከዚህ ከመርካቶ ጋር ተያይዞ ምንድን ነው የተሰሩት ስራዎች የሚለውን ነገር አስመልክቶ የተነሳው ጥያቄ፣ እርግጥ ነው ወደ ታክስ መረቡ የመግባት ሁኔታዎች ፈተናው ለምንድን ነው ያን እንደሆነ አጠቃላይ የ political ኢኮኖሚውን የመቀየር ስራ ጋር የሚያያዝ ነው። አንደኛ ህገወጥነትን የመከላከል ስራዎች ናቸው። በተለይ ከንግድ ስርዓቱ ጋር ተያይዞ አላግባብ ለመክበርና ለመጠቀም ከሚፈለገው አስተሳሰብ ጀምሮ፣ በህጋዊ መንገድ ሰርቶ ከመክበር ይልቅ በአቋራጭ ለመክበር የሚፈለግ የሚደረግ እንቅስቃሴ ጨምሮ በህጋዊ መንገድ ጨምሮ value add አድርጎ ሳይሆን በኮንትሮባንድ እና በአየር በአየር ንግድ ለመቅበር የሚደረግ ጥረት፣ የእነዚህ ሁሉ ድምር ነው። ወደ ስርዓት ወደ ህጋዊ መንገድ ያለመግባት ፍላጎቶች ከፍተኛ፣ ይሄ ነው አንዱ አደጋ። ስለዚህ የንግድ ስርዓቱን ከመሰረቱ የሚቀይር የፍቃድ አሰጣጣችን፣ የንግድ ቁጥጥራችን፣ የንግድ ህጋችን ጋር የተያዙ አተገባበር ላይ የተያዙ ነገሮችም የራሳቸው ድርሻ አላቸው። ስለዚህ ይሄንን ለማስቀረትም ጭምር ነው ቅድም የዘረዘርናቸው ቴክኖሎጂዎች ዝርጋታ፣ የሽያጭ መመዝገቢያ መሳሪያዎች አጠቃቀም ያልናቸው፣ የ TIN የግብር ከፋይ መለያ ቁጥር ያልናቸው፣ እነዚህ አጠቃላይ ወደ system ኡና ወደ ህጋዊ ስርዓት ሰዎች እንዲገቡ፣ ከዚህ ከህጋዊ ስርዓቱ ካፈነገጡ ደግሞ detect ማድረግና ህጋዊ እርምጃ መውሰድ በሚያስችል መልኩ እንዲቃኝ ለማድረግ የተሞከረው ይሄ ነው። ስለዚህ እነዚህ አጠቃላይ አሁን መስሪያ ቤቱ የሚሰራው ብቻ ሳይሆን ከሌሎች ተጓዳኝ መስሪያ ቤቶችም ጋር የምንሰራቸው አጠቃላይ ድምር ውጤት ነው ወደዚህ የማስገባቱ ስራ። ለዚህም ነው መርካቶ አካባቢ ቅድም እንደተባለው ከፍተኛ ሽያጭ ሲደረግበት ሲካሄድበት እንደነበረና እንዳለ እናውቃለን። በዛ አካባቢ የነበረው በተለይ ከዛሬ 6-7 ዓመት በፊት የነበረው ሁኔታ ደግሞ ያን ጊዜ የነበረውንና አሁን የመርካቶ ፕሮጀክት ሲጀምር፣ የመርካቶ ፕሮጀክት ማለት መርካቶ ውስጥ የንግድና የግብር ስርዓቱን ህጋዊነት ለማረጋገጥ የተሰራ የታቀደ ፕሮጀክት ማለት ነው። ሁለት ትላልቅ ቅርንጫፎችና ወደ 8 የታክስ ማዕከላት ነው እዛ አካባቢ ለመክፈት የተሞከረው። በዚህ አካባቢ የመጀመሪያው ስራ በዚህ በተማከለው የታክስ ማዕከል አካባቢ የታክስ ህግ ተገዥነትን የማስተማር፣ ወደ ስርዓቱ እንዲገቡ door to door ቤት ለቤት እንቅስቃሴ ተደርጎ ወደ ስርዓቱ እንዲገቡ፣ የንግድ ፈቃድ እንዲያወጡ፣ የንግድ ፈቃድ ካወጡ በኋላ ደግሞ የታክስ የ TIN ኡን እንዲያወጡና ወደ ታክስ ስርዓቱ እንዲገቡ የማድረግ፣ እንዲመዘገቡ የማድረግ ስራዎች ናቸው። በዚህ ጥረት የማይናቅ ውጤት ተገኝቷል። በሺዎች በርካታ የሚቆጠሩ ግብር ከፋዮች ወደ ህጋዊ ስርዓቱ የገቡበት ሁኔታ አለ መርካቶ። አሁንም ቢሆን ከፍተኛ challenge የሚጠይቁ ሁኔታዎች መኖራቸው እንደተጠበቀ ሆኖ ቀላል ውጤት አይደለም የተገኘው። የዛሬ 5 እና 6 ዓመት በፊት በነበረው ሁኔታ ላይ አይደለም መርካቶም ቢሆን ያለው። ስለዚህ ይሄ በቀጣይ አሁንም ቅድም ባልኩት መሰረት እየተሰራ እየተሰራ እየተሻሻለ እየተቀለለ የሚመጣ ስራ መሆኑን ታሳቢ አድርገን መውሰድ አለብን። ከዛ በተረፈ ወደ ስርዓቱ የሚገቡት እና ወደ ስርዓቱ ባልገቡት መካከል ልዩነቶች መኖር አለባቸው። እኛም ጋር ሳይሆን በሌላ ሀገርም እንደዛ ነው። የታክስ ስርዓቱ በዋናነት በህግና በህግ ነው የሚመራው። የትም ሀገር ህጉን ጠብቆ ህጉን አክብረው የሚሰሩት የሚበረታቱበት፣ ከህጉ ያፈነገጡ ደግሞ ከፍተኛ ቅጣት የሚጠብቃቸው እና በዛም ለሌላውም አስተማሪ የሚሆን እርምጃ እስከ መውሰድ ድረስ የሚዘልቅ በጣም ጥብቅ የሆነ ህግ ነው የሚወስዱት። በሌሎች ሀገሮችም ያለ ይሄ እንደየሀገራቱ የማስፈጸም አቅም፣ እንደየሀገራቱ የህግና የፖሊሲ ቅኝት የሚለያይ ቢሆንም በዋናነት ግን የታክስ ህጉ በህግና በህግ እንዲዳኝ የማድረግ ስራዎች ግን የትም ሀገር ያለ የሚፈጸም ነገር ነው። ስለዚህ ይሄንን አንድም ቅድም ባልነው እነዚህ ሪፎርሞች ተግባራዊ እያደረግን በመጣን ቁጥር ቀድመን ዝም ብለን ወደ ህግና ወደ ማስገደዱና ወደ ቅጣቱ ከመግባት በፊት አስፈላጊውን የግንዛቤ ስራ መፍጠር ስራዎች መስራት፣ ማስተማር፣ ህጉን እንዲያውቅ ማድረግ፣ እነዚህ መሰራት አለባቸው። እነዚህን በአግባቡ በሰራንባቸው ሁኔታ ወደ መረቡ እየገቡ ያሉ ሰዎችም እየመጡ ያለበት ሁኔታ አለ። እነዚህ ወደዚህ ያልገቡትንም ደግሞ enforce አድርገን ለማምጣት በሰራንባቸው ስራዎችም ውጤቶች እየመጡ ነው። ስለዚህ ዞሮ ዞሮ አጠቃላይ ከማስፈጸም አቅማችንም ጋር የሚገናኝ የሚያያዝ ነገር፣ አቅማችን በጨመረ ቁጥር የማስተማር አቅማችን፣ enforce የማድረግ አቅማችን፣ detect የማድረግ አቅማችን በጨመረ ቁጥር ይሄ እየጨመረ የሚሄድ መሆኑን የሌሎች ሀገሮችም ተሞክሮ ያየነው የእኛም ሀገር ተሞክሮ ይሄ ነው።
ትልቁ ነገር የታክስ ስርዓቱ በሌሎች ሀገርም self assessment ነው። Self assessment ማለት በራሱ ግብር ከፋዩ ገቢውና ወጪውን ደምሮ ቀንሶ ይሄንን ነው ያገኘሁት ብሎ በታማኝነት መጥቶ እንዲከፍል፣ በፈቃደኝነት መጥቶ እንዲከፍል ነው ህጉ የሚያስቀምጠው። መርሁ ይሄ ነው መጀመሪያ። ይሄንን ማድረግ አለማድረጉን ደግሞ ግብር ሰብሳቢ መስሪያ ቤት ደግሞ በራሱ የስጋት ስራ አመራር በምንለው detect ያደርጋል። Detect ካደረገ በኋላ ቅጣቱ ግን ከፍተኛ ነው። ስለዚህ የመጀመሪያው risk አንደኛ assessment ኡንም ራሱ ኃላፊነት ይወስዳል። ግብር ከፋዩ ራሱን assess አድርጎ የሚያገኘው፣ ከዛ ጥሶ ካለፈ ደግሞ ኃላፊነቱን ይወስዳል። ይሄ ሁሉም ሀገር የሚሰራበት አሰራር ነው። ስለዚህ ከዚህ አልፎ ሲሄድ ደግሞ ተከታትሎ ቅድም እንዳልነው ህጉን የማስከበር ስራዎች ይሰራሉ። ስለዚህ በዋናነት በእኛ ሀገር ሁኔታ፣ እኛ ሀገር ነባራዊ ሁኔታ፣ እኛ ሀገር የግብር ከፋይ አቅምና ልምድ ጋር ተያይዞ ሲመጣ በተቻለ መጠን ቅድሚያ ሊሰጠው የሚገባው ማስተማር ነው የሚለው አቅጣጫ ነው የተቀመጠው እንደ መንግስታችን። ስለዚህ በአብዛኛው ለማስተማር ትኩረት እንሰጣለን። ከዛ አልፎ የሚመጣ ነገር ደግሞ ተመጣጣኝ ቅጣት እንዲያገኝ የማድረግ ስራ ነው እየተሰራ ያለው። ይሄንን ነው የሚመስለው።
ያው እነዚህ በየቦታው ያሉ የግለሰቦች ንግድ ቤቶችም ይሁኑ የመኖሪያ ቤቶች ለግለሰብ የሚከራዩት ማለት ነው። እነዚህም በተመለከተ ትክክለኛ ነገር ያለ አይመስለኝም። ብዙዎቹ አከራዮች ለምሳሌ ንግድ ቤት አድርገው ሲያከራዩ ክራዩን እንዲሰወርላቸው ነው የሚፈልጉት። ማለት ተከራዩ ትክክለኛው ምስክርነት እንዲሰጥ አይፈለግም። ለዚህ ደግሞ ያሉበት ቀበሌ የሚጫወቱት ሚና አለ። ቀበሌዎቹ ራሳቸው የማግባባቱን ስራ፣ ተከራዮቹን የመጠምዘዙን ስራ ከዛ ነዋሪ ከሆኑ ሰዎች ጋር አብረው የሚሰሯቸው ነገሮች አሉና ተከራዩም ደግሞ ያገኘውን አጋጣሚ እንዳያጣው በመፍራት የግለሰብ ቤት ስለሆነ ተጠምዝዞ እነሱ ወደሚፈልጉት ነገር የመምጣት አዝማሚያዎች ብዙ ጊዜ የሚታዩ ናቸው። እነዚህንስ ነገሮች እንደ ስራ እየተከታተላችሁ ምን ያክል ሰዎችን ወደ ስርዓቱ እንዲገቡ ከዛም በላይ ደግሞ ሲያስቸግሩ እንዲቀጡ ያደረጋችሁበትን አግባብ ብዙም የምናስተውለው አይደለምና ይህንንስ እንዴት ታዩታላችሁ ለማለት ነው። አመሰግናለሁ።
ያው የቤት አከራዮች ስለሚያስከፍሉት ግብር ትክክለኛነት ማን ነው የኪራይ ገቢ ትክክለኛነት የተባለው ትክክል ነው። በየጥጋጥጉ አጥሩን ሸንቁሮ ለንግድም ይሁን ለመኖሪያም የሚያከራይ በርካታ ነው። እዚህ ከተማ ውስጥ አከራይቶ በ4,000 5,000 እያከራየ ነገር ግን 400 ነው 500 ነው የማከራየው የሚል አለ። እዛ ጋር ሁለት ተዋናይ ተከራዩ የዚህ ትክክለኛው ገቢ እንዳይታወቅ ይተባበረዋል ማለት ነው። ያ ትክክል ያለመሆኑ ነው። የተለያዩ መረጃዎች የመረጃ ምንጮች ይኖሩናል። እነዛ ሲገኙ ግን ያው የዚህ የወንጀሉ ድንጋጌ ተፈጻሚ የሚደረግባቸው ናቸው። ነገር ግን ትክክል ነው እንደተባለው ምናልባት ያው ሰርቬ ስላላደረግ ግማሹ ይከፍላል ግማሹ አይከፍልም የሚለውን share አደርጋለሁ። ነገር ግን በጋራ ተባብረን መረጃዎችን ወደ ታክስ ባለስልጣኑ በማድረስ።
ደረጃ ሀ ግብር ከፋዮች ከዓመታዊ ገቢያቸው ከ1 ሚሊዮን ብር በላይ የሆኑ፣ እነዚህ ደግሞ ከ500 ሺህ እስከ 1 ሚሊዮን የሆኑ ናቸው የሚል ነው። ይሁን እንጂ ደረጃ ለ ተመዝግበው ገቢያቸው ከነዛ የማይተናነሱ እጅግ በርካታ ግብር ከፋዮች አሉ። እነዚህ ሰዎችን እንዴት ነው የምትቆጣጠሩበት mechanism የሚለው ነው። ሁለተኛው ጥያቄ በግብር ከፋዩና በግብር አስከፋዩ መካከል ያለ ግንኙነት አለ። ግብር ለማስቀነስ ተብሎ ያው የእጅ መንሻም ወይም ጉቦ ሌላም ነገር የሚካሄድበት ሁኔታ አለ። እንደውም ያው በአሁኑ ሰዓት ከእናንተ መስሪያ ቤት የታሰሩ በርካታ ሰዎች እንዳሉ ይታወቃል። ይሄን ለመቆጣጠር እስኪ ያደረጋችሁት ያላችሁ እንቅስቃሴ እንዴት ነው የሚል ነው። አመሰግናለሁ።
ከግራ ከቀኝ የሚላጋ እዚህ እዚህ ያየው ነገር የሚያምረው ከሆነ፣ ባየው ነገር ጣቱን የሚሰድ ከሆነ ጣቱ ይቆረጥለታል። ችግር ነው።
ኪራይ ሰብሳቢነት ይሆናል። ወዲህ ግራ ቀኝ የሚያላጋው ከሆነ የሚያማልለው ካለ ቅድም አቶ ሲሳይ አንስቶታል። ቀላል ነገር አለ። ባለፉት 5 ዓመታት ማለት በጂቲቪ 1 ውስጥ ቀላል አለ ወደ 350 ነው የተባረረው። ከዚህ automatic እንደሌላው እዚህ ኮሚቴ መጥቶ በዚህ ገብቶ ይግባኝ ሰሚ ምንትስ የለው። Automatically ኪራይ ሰብሳቢነት ከተጠረጠረ fire ነው። በማንኛውም መንግስት ተቋም ውስጥ መቀጠር አይችልም። Harsh ነው፣ undemocratic ነው፣ ጫና ይፈጥራል ወዘተ እናንተ ጨምሮ ትላላችሁ። Public money ው ግን ማን ይድረስለት? ማን ነው ለ public ዘብ የሚቆመው? ይሄ የተደረገበት ምክንያት አለ። አንደኛ አንድ officer ቀላል ውሳኔ ነው የሚያሳርፈው። ይሄ በዚህ በኩል የሚያልቅ ኮንቴይነር እዚህ ውስጥ 10 ሚሊዮን 5 ሚሊዮን የመንግስት ቀረጥና እንትን ያለበት እለፍ አትለፍ የማለት ውሳኔ ያሳርፋል አንድ officer። ይሄ declare ሲያደርግ ይሄ ይግባ አይግባ ይላል። ይሄም ያን ሚሊዮን አለበት የለበትም ብሎ ውሳኔ ይሰጣል አንድ officer auditor። ይህን ሰው በቀናትና በሰዓታት ውስጥ ማቆየት ማለት ይሄን ያህል ሚሊዮን እንዲዘርፍ እድል መስጠት ማለት ነው። ስለዚህ ከተጠረጠረ ይህ ሰውዬ መወገድ አለበት። ተወግዶ ህጉ የሚያደርገው ነገር ያደርጋል። ይሄ ለ public money ው ለህዝብ እንትን ቅድሚያ በመስጠት የተሰራ ነገር። ይሄንን እንዴት አድርጎ ነው ሌሎቹ የሚችሉት የሚል ነገር ካለ በደንብ አድርጎ ይሄንን የሚችሉት 20 ዓመት 30 ዓመት ቤት ውስጥ የኖሩ ሰዎች ደግሞ አሉ። በደንብ ብዙ ሰው በጣት የሚቆጠረው ግን ቅድም እንዳልኩት መጥቶ ገና 6 ወር ሳይሞላው አንድ ዓመት ሳይሞላው ስሙ ሳይደርቅ ገና የሚሄዳል። ይሄ በጥርጣሬ ነው። እጅ ከፍንጅ ተይዞ ደግሞ የሚገባል። እጅ ከፍንጅ ኪራይ ሰብሳቢነት የዜሮ ድምር ፖለቲካ ነው የሚባለው። እዚህም እዚህ መልሰህ ራስህን እጅህን ነው የምትበላው እና ይሄ ችግር ነው። ስለዚህ ዲሲፕሊን የሆነ ሰው፣ ራሱን ንጹህ ያደረገ ሰው፣ ህሊናውን ክፍት ያደረገ፣ እጁም ልቡም ንጹህ የሆኑ ታታሪ ሰራተኞች survive እያደረጉ ነው። በጣም ብዙ ዓመት እያገለገሉ ተቋም። እንዲህ ሲባል ደግሞ ሁሉም ሰራተኛ፣ ሁሉም ችግር ያለበት፣ ሁሉም ዝርፊያ ላይ የተሰማራ እንደዚህ የሚያስብም ቀላል አይደለም። ግን አይደለም አይደለም። ስለዚህ ይሄንን እንደ mechanism ለችግሩ environment ኡ ከዚህ ከዚህ ጋር የሚያያዙትም የእኛ ስራውም ጫና መሆኑ ታሳቢ ተደርጎ ነው። ደሞዙም ለምንድን ነው ምን የተለየ ነገር ነው ሲባል የተለየ ነገር ነው። 190 ቢሊዮን ብር በየቀኑ እጁ ላይ እየተሽከረከረ ይሄንን ከግብር ከፋዩ ጋር እየተላተመ እየተጋጨ አንዳንዱ በገንዘብ እያስፈራው አላደርግም እያለ ውሳኔ መስጠትን የሚፈልግ commitment ይፈልጋል። 24 ሰዓት የሚሰራበት ቦታ በረሃ አሁን እዚህ ጋላፊ ሚላ የሚባል አካባቢ ላይ ያያችሁ ትሄዳል። 45 ዲግሪ የሚደርስበት ጊዜ አለ ሙቀቱ። እዛ ውስጥ አድሮ ምን ብሎ ተፋልሞ ነው እንትን የሚሰሩት። ስለዚህ እንደዚህ አይነት ስራ እዚህም ያለው እዚህም ዋና መስሪያ ቤት አዲስ አበባም ያለው ቢሆን in billion ውሳኔ የሚሰጥ detect አድርጎ እንዳይሰወር እንዳይጨበረበር fight የሚያደርግ ሰራተኛና አመራር ነው። That's why በእኛ ብቻ ሳይሆን በሌሎች አገሮችም ቁጥር አንድ ተከፋይ የ tax authority ነው።
ከሃይማኖት ተቋማት ጋር ተያይዞ የተነሱ ጥያቄዎች አሉ። በነገራችን ላይ የሃይማኖት ተቋማት ሰርተው ለንግድም ለምንም ከሚያከራዩት ህንፃዎች፣ ቤቶች ላይ ግብር ይከፍላሉ። ግብር ይከፍላሉ። ምክንያቱም ያ ሌላው ህንፃ ሰርቶ የሚያከራየው ሌላው አካል ግብር እየከፈለ እነዛ ተቋማት ግብር የማይከፍሉበት የህግ መሰረትም የለም። አስተዳደሩ በዛው አግባብ እየተመራ ነው። ወደ ግብር መረቡ ለማስገባት ሰፊ ጥረቶች ነው የተደረጉት።
ሰፊ ጥረቶች ተደርገው ግን የሁሉም እምነት ተከታዮች በንግድ መልክ በሚያከራዩቸው ቤቶች፣ ህንፃዎች ላይ ግብር የሚከፍሉ መሆናቸውን መረጃ ልሰጥ እፈልጋለሁ። የማይከፍሉ ካለ ያው ሌላው ታክስ ባለመክፈል ስለሚጣልበት መቀጫ፣ ወለድ፣ የወንጀል ድንጋጌም ተፈጻሚ የሚደረግባቸው መሆኑን መገንዘብ ያስፈልጋል። ግንዛቤዎች፣ የተሳሳተ ግንዛቤዎች ነበሩ። የእምነት ተግባር የሚባለው say በኦርቶዶክስ ክርስትና ማንሳት or ያው ተስካር ምናምን እሱን አገልግሎት እነዛ እምነቱን ለማራመድ የሚከናወኑ አገልግሎቶች ናቸው ከግብር ነፃ የተደረጉት እንጂ ሌላው የሚሰራውን ስራ እየሰራ ገቢ እያገኘ ግብር የማይከፍልበት ምክንያት የሌለ መሆኑን መግለጽ ፈልጋለሁ። ያው የቤት አከራዮች ስለሚያስከፍሉት ግብር ትክክለኛነት ማን ነው የኪራይ ገቢ ትክክለኛነት የተባለው ትክክል ነው። በየጥጋጥጉ አጥሩን ሸንቁሮ ለንግድም ይሁን ለመኖሪያም የሚያከራይ በርካታ ነው። እዚህ ከተማ ውስጥ አከራይቶ በ4,000 5,000 እያከራየ ነገር ግን 400 ነው 500 ነው የማከራየው የሚል አለ። እዛ ጋር ሁለት ተዋናይ ተከራዩ የዚህ ትክክለኛው ገቢ እንዳይታወቅ ይተባበረዋል ማለት ነው። ያ ትክክል ያለመሆኑ ነው። የተለያዩ መረጃዎች፣ የመረጃ ምንጮች ይኖሩናል። እነዛ ሲገኙ ግን ያው የዚህ የወንጀሉ ድንጋጌ ተፈጻሚ የሚደረግባቸው ናቸው። ነገር ግን ትክክል ነው እንደተባለው።
አንደኛው የታክሱ አሁን የተሻሻለው የታክሱ አዋጅ፣ የገቢ አዋጅ እና የታክስ አስተዳደሩ አዋጅ ላይ የተደረጉ ማሻሻያዎች በጣም መሰረታዊ ማሻሻያዎች ናቸው። ጠዋት አቶ ግርማ ሲያነሳ ምናልባት ምን ያህል ልብ እንዳላችሁ አላውቅም። ቅድም ያልናቸው ብዙ ነገሮች ያሻሽላል። የታክስ even ከግብር ነፃ መሆን የሚችሉትንም ጭምር ያሻሻለ ነው። የታክስ ከፋዮችንም ደረጃ ያሻሻለ ነው። ቅድም ያልነው የቅሬታ ስርዓቱን ያሻሻለ ነው። በርካታ መሰረታዊ ነገሮች ለግብር ከፋው ትርጉም ያላቸው ማሻሻያዎች አሉት። ስለዚህ እነዛ ሰነዶች በትክክል ምንድነው አዲሱ የታክስና ግብር ማሻሻያው ይዞ የመጣው ምንድነው ለውጥ ምንድነው እንድምታ የሚለውን ነገር በደንብ ይዩት።
በቸር ያሰንብተን።